ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ተራዝሞ የነበረው የሰላም ንግግር ከ4 ቀናት በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠለት ተሰማ። በመዲናዋ አዲስ አበባ የውጭ ጣልቃ ገብነት የሚያወግዝ ሰልፍ የፊታችን ቅዳሜ ሊካሄድ ነው። በኢትዮጵያ በብዛት የሚዘወተረው ቶዮታ መኪና በሀገር ውስጥ እንዲገጣጠም ጥያቄ ቀረበ። የኢትዮጵያውያን አስክሬን ያለበት የጅምላ መቃብር በማላዊ ተገኘ። የባለትዳሮች አለመግባባት ለምን ወደ ፍቺ ያመራል? የሰዎች አስክሬን የጅብ እራት የሆነበት የትግራይ ጦርነት። ስፖርታዊ ዘገባዎችን ይዘናል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የሰዎች አስክሬን የጅብ እራት የሆነበት የትግራይ ጦርነት። የሰዎች አስክሬን በጅብ መበላቱ፣ ከተሞች ላይ የአየር ድብደባ መፈጸሙ፣ አረጋውያንና ታዳጊ ሴቶች ለውትድርና መመልመላቸው በትግራይ ጦርነት ሳቢያ ከተሰሙት አሰቃቂ ታሪኮች መካከል ናቸው። በጦርነቱ ሳቢያ በመቶ ሺዎች የሚቆጠሩ ሰዎች መሞታቸው ይገመታል። ከጦርነቱ በፊት ትግራይ የጎብኚዎች መዳረሻ ነበረች። ከአለት ድንጋይ የተፈለፈሉ ውቅር ቤተክርስቲያናት፣ ጥንታዊ መስጊዶች፣ እድሜ ጠገብ በግዕዝ የተጻፉ መዛግብትም የሚገኙባት ናቸው። ዛሬ ላይ ግን ትግራይ የጦርነት አውድማ ሆናለች። በሀገሪቱ የኃይል ሚዛን ለማግኘት እንዲሁም ትግራይን ለመቆጣጠር የኢትዮጵያ ፌዴራል መንግስትና የኤርትራ ጦር በአንድ ወገን ሆነው ከትግራይ ኃይሎች ጋር ውጊያ ከጀመሩ 2 ዓመታት ሊሞላ ነው። ትግራይ ያለ ባንክ፣ ስልክ፣ ኢንተርኔት እንዲሁም ያለ መገናኛ ብዙሃን እይታ ለ17 ወራት ከበባ ውስጥ ቆይታለች። ባለፉት 2 ዓመታት በተካሄደው ጦርነት ሁለት ተዋጊ ኃይሎች በተለያዩ ጊዜ የጦር ሜዳ የበላይነት አግኝተዋል። ማሳያዎቹን እንጥቀስ። የትግራይ ኃይሎች በአገር መከላከያ ሰሜን እዝ ላይ ጥቃት ሰንዝረዋል ተብሎ መወንጀሉን ተከትሎ የኢትዮጵያና የኤርትራ ኃይሎች በህዳር 2013 ዓ.ም የትግራይ መዲና መቀሌን ይዘዋል። የትግራይ ኃይሎች በመልሶ ማጥቃት ወደ አማራና አፋር ክልሎች ከገቡ በኋላ ወደ አዲስ አበባ ተቃርበው ነበር። ከሰሞኑ ደግሞ የኢትዮጵያና ኤርትራ ጥምር ኃይሎች በጀመሩት ማጥቃት ቁልፍ ከተማዋ ሽሬን ጨምሮ ሌሎች የትግራይ አካባቢዎችን መልሰው እየያዙ ነው። የኢትዮጵያውያን አስክሬን ያለበት የጅምላ መቃብር በማላዊ ተገኘ። በማላዊ 25 ኢትዮጵያውያን ስደተኞች ያሉበት የጅምላ መቃብር መገኘቱ ተገለጸ። ሞዛምቢያዊ በሚባለው የማላዊ ሰሜናዊ ግዛት በሚገኝ ድብቅ ደን ውስጥ በተገኘው የጅምላ መቃብር የኢትዮጵያውያን ስደተኞች አስክሬን መገኘቱን የአገሪቱ ፖሊስ አረጋግጧል። በጥብቅ ደኑ በተገኘ የጅምላ መቃብር ውስጥ የተገኙት 25 የስደተኞች አስክሬን ኢትዮጵያውያን እንደሆኑ ፖሊስ ገልጸዋል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ አብራርተዋል። ሁሉም እድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝ ተገልጿል። ከዓመቱ መባቻ ጀምሮ 221 ስደተኞች እንደተያዙና ከነዚህ መካከል 186ቱ ኢትዮጵያውያን እንደሆኑ ፖሊስ ተናግሯል። ማላዊ ውስጥ የሚያዙ አብዛኞቹ ስደተኞች በማላዊ በኩል ወደ ደቡብ አፍሪካ፣ አውሮፓና አሜሪካ የሚሻገሩ መሆናቸውን በተደጋጋሚ ይገለጻል። ከዚህ ቀደምም የስደተኞች አስክሬን በማላዊና ሞዛምቢክ ተገኝተዋል። ያለፈው ሰኔ የመንግስታቱ ድርጅት ባወጣው መግለጫ በማላዊ የስደተኞች መጠለያ ካምፕ ውስጥ በርካታ የህገወጥ ሰዎች ዝውውር ሰለባ የሆኑ ኢትዮጵያውያን እንደሚገኙና ብዝበዛ እንደሚደርስባቸው ማስታወቁ አይዘነጋም። የባለትዳሮች አለመግባባት ለምን ወደ ፍቺ ያመራል?
ዓለማችንን ዞር ዞር ብሎ በፍቺ መነጽር የሚመለከታት ቢኖር ከአናት ተቀምጣ የሚያገኛት ማልዲቪሲ ነው። ማልዲቪሲ በዚህ የተነሳ በዓለም ድንቃ ድንቅ መዝገብ ላይ ስሟ በደማቁ ሰፍሯል። ከ1000 ትዳሮች 5.5 ያህሉ ትዳር በአፍንጫዬ ይውጣ ብለው ፍቺን መርጠዋል። ትንሽ ቀደም ብላም በ2002 የተሰራ ጥናት በዚቹ አገር ከ1000 ባለትዳሮች 10.97 ያህሉ እህል ውሃቸውን በፍቺ ደምድመዋል ይላል። የህይወቴ ህይወት አንቺ በመሆንሽ ብለው የጀመሩት ትዳር ዓይንሽን ላፈር ዓይንህን ላፈር ተባብለው መለያየት በመላው ዓለም እየተለመደ ነው። ትዳር ዓለም አቀፋዊ እውነት እንደሆነ ሁሉ ፍቺም እንዲሁ አይቀሬ ዕጣ ይመስላል። ካዛክስታንና ሩሲያ በተፋች ጥንዶች ቁጥር በቅደም ተከተል ሁለተኛና ሶስተኛ ላይ ይገኛሉ። ዩናይትድ ኪንግደም እና አሜሪካም ትዳር የማይበረክትባቸው አገራት ተብለዋል። በ2002 ጥናት መሰረት አሜሪካ ሶስተኛ ላይ ነበረች። በ2020 ጥናት መሰረት ደግሞ 13ኛ ደረጃ ላይ ተቀምጣለች። በአሜሪካ 53% የሚሆኑ ትዳሮች በፍቺ ይጠናቀቃሉ። በአፍሪካ ሀገራት ጥናት ላይ የተመሰረተ የተደራጀ መረጃ ባይኖርም ፍቺ ግን መኖሩ የማይካድ ሀቅ ነው። የሶስት ጉልቻቸው መሰረት የተናጋበት ትዳር፣ ቋንቋቸው የተደባለቀባቸው ጥንዶች፣ ጉንጫቸው ልሳሜ ሳይሆን ልንከስሽ የሚፈላለጉ ባልና ሚስቶች እዚህም እዚያም አሉ። ፍቺ በልጆች ላይ የሚያደርሰው ጉዳት ያጠኑትና የጋብቻ አማካሪ የሆኑት ቀበኔ ሁንዴሳ የትዳር መፍረስ የልጆች የወደፊት እጣ ፋንታ ከማጨለም ባለፈ በሀገር ላይ ትልቅ ኪሳራ የሚያደርስ ነው ይላሉ። ስፖርት። በ10ኛው ሳምንት የስፔን ላሊጋ ከሜዳ ውጪ በመጓዝ ኤልቼን የገጠመውን ሪያል ማድሪድ 3-0 ውጤት አሸንፏል። ሎስ ብላንካዎቹ አሸናፊ ያደረጉ ሶስት ጎሎች ፌዴ ቫልቨርዴ፣ የባሎንዶር አሸናፊው ካሪም ቤንዜማ እና አሴንሲዮ ከመረብ አሳርፏል። በጨዋታው ሪያል ማድሪድ በዴቪድ አላባ እና በካሪም ቤንዜማ አማካኝነት ያስቆጠራቸው ሁለት ጎሎች በቫር ተሽረዋል። ፌዴሪኮ ቫልቨርዴ በውድድር ዓመቱ አምስተኛ ጎሉን አስቆጥረዋል። በ10 ጨዋታዎች ያልተሸነፉ ሪያል ማድሪዶች በ28 ነጥብ ላሊጋውን በበላይነት እየመሩ ይገኛሉ። በቀጣይ የላሊጋ መርሃ ግብር ሪያል ማድሪድ በሜዳው ሲቪያን የሚያስተናግድ ይሆናል። ማንቸስተር ዩናይትድ ወደ አሸናፊነት ተመልሷል። በሜዳው ኦልትራፎርድ የአንቶኒዮ ኮንቴውን ቶተንሃምን ያስተናገደው ማንቸስተር ዩናይትድ 2-0 አሸንፏል። የኤሪክ ቴን ሃግ ቡድን አሸናፊ ያደረጉ ሁለት ጎሎች ፍሬድ እና ብሩኖ ፈርናንዴዝ ከመረብ አሳርፏል። አሰልጣኝ ኤሪክ ቴን ሃግ በፕሪሚየር ሊጉ አርሰናል፣ ሊቨርፑል እና ቶተንሃም መርታት ችለዋል። ዛሬ ድል የቀናቸው ቀያይ ሰይጣኖቹ በሊጉ 19 ነጥቦችን በመሰብሰብ አምስተኛ ደረጃ ላይ ተቀምጠዋል። ሽንፈት ያስተናገደው ቶተንሃም በ23 ነጥብ ሶስተኛ ደረጃ ላይ ይገኛል። በቀጣይ የሊጉ መርሃ ግብር ማንቸስተር ዩናይትድ ከቼልሲ እንዲሁም ቶተንሃም ከኒውካስል ዩናይትድ የሚገናኙ ይሆናል። ከአርሰናል ቤት ሞቅ ያለ አቀባበል እጠብቃለሁ። የ46 ዓመቱ የቀድሞ የማንቸስተር ዩናይትድ ተጫዋች ሩድ ቫን ኒስተልሮይ በ2003 አርሰናል ላይ ፍጹም ቅጣት ምት መሳቱን አስታውሶ በውጥረት የተሞላ አቀባበል ዛሬ ምሽት ሊደረግለት እንደሚችል ተናግሯል። የወቅቱ የፒኤስቪ አሰልጣኝ ቫን ኒስተልሮይ ከአርሰናል ጋር በነበረው ጨዋታ የፍጹም ቅጣት ምት ስቶ ነበር። በዚህም ዛሬ በአርሰናል ሞቅ ያለ አቀባበል ይደረግልኛል ብዬ እጠብቃለሁ። ምክንያቱም የኔ ፍጹም ቅጣት ምት መሳት እነሱ የውድድር ዓመቱን ሳይሸነፉ እንዲያጠናቅቁ አድርጊያቸዋለሁ ሲል ሩድ ቫን ኒስተልሮይ ተደምጠዋል። ቡናማዎቹ ተከታታይ ድላቸውን አስመዝግበዋል። በቤትኪንግ ኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ጨዋታ የኢትዮጵያ ቡና 1-0 በሆነ ጠባብ ውጤት ሲዳማ ቡናን አሸንፈዋል። ቡናማዎቹን አሸናፊ ያደረገች ብቸኛ ጎል መስፍን ታፈሰ ከመረብ አሳርፈዋል። አሰልጣኝ ወንድማገኝ ተሾመ ያሰናበቱት ሲዳማ ቡናዎች በውጤት ማጣት የቀጠሉ ሲሆን በሊጉ በአራት ጨዋታዎች አንድ ነጥብ ብቻ አግኝተዋል። የኢትዮጵያ ቡና በሊጉ ካደረጋቸው ጨዋታዎች 7 ነጥብ በመሰብሰብ ችለዋል። የቡናማዎቹ አጥቂ መስፍን ታፈሰ በውድድር ዓመቱ በሊጉ ሁለተኛ ጎሉን አስቆጥሯል። በቀጣይ የሊጉ መርሃ ግብር የኢትዮጵያ ቡና ከአርባ ምንጭ ከተማ እንዲሁም ሲዳማ ቡና ከወልቂጤ ከተማ የሚገናኙ ይሆናል።
ኢትዮ ኤሌክትሪክ የመጀመሪያ ድሉን አሳክቷል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ጨዋታ ኢትዮጵያ ኤሌክትሪክ 3-0 ለገጣፎ ለገዳዲን አሸንፏል። ኢትዮ ኤሌክትሪክን አሸናፊ ያደረጉ ሶስት ጎሎች ሄኖክ አየለ፣ አብነት ደምሴና ምንያህል ተሾመ አስቆጥሯል። የኢትዮጵያ ኤሌክትሪክ ሄኖክ አየለ በጨዋታ ላይ የተገኘውን ፍጹም ቅጣት ምት ሳይጠቀምበት ቀርቷል። ኢትዮ ኤሌክትሪክ የመጀመሪያ ሙሉ ሶስት ነጥቡን ያሳካ ሲሆን በሊጉ አራት ነጥቦችን መሰብሰብ ችሏል። በተመሳሳይ አዲስ አዳጊው ለገጣፎ ለገዳዲ በሊጉ አራት ነጥብ መሰብሰብ ችሏል። በቀጣይ የሊጉ መርሃ ግብር ኢትዮ ኤሌክትሪክ ከአዳማ ከተማ እንዲሁም ለገጣፎ ለገዳዲ ከባህር ዳር ከተማ የሚጫወቱ ይሆናል። የግሎባል ሶካር ሽልማት እጩዎች ይፋ ተደርጓል። በ2010 ለመጀመሪያ ጊዜ የተዘጋጀው የግሎባል ሶካር ሽልማት ለ12ኛ ጊዜ የሚደረግ ሲሆን በተለያዩ ዘርፎች የመጨረሻ እጩዎች ይፋ ተደርጓል። በወንዶች ዘርፍ የዓመቱ ምርጥ ተጫዋቾች እጩዎች ይፋ የተደረጉ ሲሆን 25 ተጫዋቾች ሽልማቱን ለማሸነፍ ከወዲሁ እጩ ሆነው መቅረባቸው ተረጋግጧል። በሴቶች ዘርፍ የዓመቱ ምርጥ ሴት እግር ኳስ ተጫዋቾች ለመባል 20 ሴት እግር ኳስ ተጫዋቾች እጩ ሆነው ቀርበዋል። በዓመቱ ምርጥ አሰልጣኝ ዘርፍ 19 ታላላቅ አሰልጣኞችን ለሽልማት አጭተዋል። የሽልማት ዝግጅቱ በ10 የተለያዩ ዘርፎች የሚዘጋጅ ሲሆን በቀጣይ የዓለም ዋንጫ ከመጀመሩ ቀድሞ ህዳር 7 2015 ዓ.ም ይፋ ይደረጋል ተብሏል። ለዛሬ የነበሩ ዕለታዊ መረጃዎች እና ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።